በመምጣት የተጠቀሙት እኔ ምንድን ነው፣ ትተዋወቃል። አብዛኛውን አንተዋወቅም፣ አንገናኝም። ስለዚህ የባዘውን እንቀራረባለን፣ እንተዋወቃለን፣ እንረዳዳለን።
ሰላም ቢሆን ነው እንጂ ሌላማ ሀገራችን ሰላም ይሁንልን። በቃ እሱ ነው ዋናው ዛሬ የሚያሳስበው። ሀገራችን ሰላም ሲሆን ሰው እንደ ልቡ ወጥቶ ገብቶ የሚሄደው የሚመጣው በሰላም ወገኑን ይጠይቃል። ልጁንም ሁሉንም ሰላም ሲሆን
ይሰጣል፣ ይሰጣል። ምክንያቱም ሁልጊዜ አንድን ነገር positive አድርገን ማየት ያለብን፣ አይሰጥም የሚለው derogative ነው፣ ጎታች ነው። ስለዚህ እኛ ምንድን ነው ቀና ቀናውን እያሰብን በቀናው መንገድ መጓዝ ነው።
ለኢትዮጵያ ማህበር ደግሞ የተለየ በ experience የምናገለግለው ብዙ experience ስላለን ይህንን ለእኛም ለራሳችንም ጥቅም አንድ አይነት experience አለን፣ አንድ አይነት ፍላጎት ያለን ስለሆንን እየተሰባሰብን በየጊዜው ስለ ራሳችንና ስለ community ያችን እያሰብን እየተደራጀን የምንጠቅምበትን የምንጠቀምበትን እያቀድን ነው።
እንግዲህ ትልቁ ነገር ምንድን ነው? በተለይ እዚህ ሀገር እድሜያችን እየገፋ ሲሄድ ከስራ ጡረታ በምንወጣበት ጊዜ ሰፊ ጊዜ ይኖረናል። ያንን ጊዜ እንዴት ነው የምናሳልፈው? በምንድን ነው የምንለው የሚለው ብዙ ጊዜ ቤተሰብ ካለ ጥሩ፣ የሌለ ከሆነ ግን በጣም አስቸጋሪ ነው ብቸኝነት።
የቶሮንቶ ኢትዮጵያዊ ካናዳዊ አዛውንቶች በየ2 ሳምንቱ አንዴ በኢትዮጵያ ማህበር ቶሮንቶ ጽህፈት ቤት፣ በአመት አንዴ በካናዳ ቀን ሰሞን ደግሞ በዳንፎርዝ እና ኢስትሊን ፓርክ ይገናኛሉ። ዘንድሮም የካናዳ ቀንን ለማክበር በተገኙበት የአዲስ ቅኝት ካሜራ አግኝቷቸዋል። በጥንታዊው ኢትዮጵያዊ ወግና ባህል በእድሜ የገፋ፣ ሁለት ጸጉር ያልበቀለ፣ ምራቅ የዋጠ ሰው ይከበራል። ለእርቅና ለቁም ነገር ይፈለጋል። ይህ ነባር አዛውንትና የእድሜ ታላላቆችን የማክበር ባህል በጊዜ ሂደት እየተሸረሸረ ሄዷል። ይሁን እንጂ በምንኖርበት ካናዳ በእድሜ የገፉና በጡረታ ያሉ ዜጎች አንጋፋ ወይም senior ተብለው መብትና ጥቅሞቻቸው ተከብሮ ይኖራሉ። ስለዚህም ኢትዮጵያዊ ካናዳውያኑም ይህን እድል በመጠቀም ካለፈው የትውልድ ሀገራቸው ባህል ጋር በማጣጣም እየተገናኙ በመከባበር፣ በመተሳሰብ፣ በመረዳዳት ለወጣቶችና ለሌሎች ወገኖቻቸው ምሳሌ የሚሆን ተግባር ለመፈጸም እየታገሉ ነው። ብዙዎች ወደ ካናዳ ከመጡ 3ና 4 አስርት ዓመታት አስቆጥረዋል። በሙያቸው ከሕክምና እስከ ምህንድስና፣ ከ architecture እስከ teacher ና ሌላም ድረስ የዘለቁ፣ በቶሮንቶ ከተቋቋመ ከ40 ዓመታት በላይ የሆነውን የኢትዮጵያ ማህበር ደግሞ በልዩ ልዩ በጎ ፈቃድ አገልግሎት እያገዙ የኖሩ ናቸው። አሁንም ከብዙ ዓመታት የስራ ልምዳቸው ከህይወት ተሞክሯቸው ለማካፈል ለአዲስ መጪዎችና ለወጣቶች ድጋፍ ለማድረግ የጋለ ፍላጎት አላቸው። በተከታታይ ህይወት በካናዳ ፕሮግራማችን እናቀርባለን።
እነኚህ እኮ professional ሰዎች እኮ ናቸው። እነኚህ እኮ ትልልቅ ሰው ኢንጂነሮች አሉ እዚህ ውስጥ ማቃቸው፣ ሐኪሞችም አሉ። እና አሁን የእድሜ ጉዳይ እኮ አይደለም senior citizen መሆን። እዚህ ሀገር ትልቅ ክብር አለ። When you hit senior እንዳለው ወንድማችን እዚህ ጡረታ ስትወጣ እዚህ ሀገር የ senior ኦች ክለብ አለ እና እኛም community ውስጥ እንደዚህ ስለሆነ በጣም ነው የሚያኮራኝ። ስህተት የለም አይባልም፣ ግን በየቀኑ ነው evolution አለ፣ በየቀኑ ይቀየራል። የግሪክን community እናያለን፣ የአፍጋኑን እናያለን፣ የህንዱን እናያለን እና በጣም ጥሩ ላይ ነው ያለው። ያድጋል። I'm hopeful። እንዳንተ አይነት ጋዜጠኞችንም ማድነቅ እፈልጋለሁ። ምክንያቱም ሚዲያ ነው ዋናው። አሁን እንደምታየው social media ነው ሁሉን ነገር የምናየው ኦንላይን ላይ ስላለ አሁን የእነሱን ያለው ገዝሽ የምታረጋቸውን ነገሮች አሁን በቀደም ለምሳሌ አንድ ምሳሌ እሰጥሃለሁ። እንትን እዚህ distillery ሄደህ የሆነች ሀበሻ ልጅ ስትዘፍን ቀድቶ ለቆታል። I don't know፣ እኔ follow አረገዋለሁ እሱ። That's the least I can do ለ community።
ሁሉም አዛውንት አንድ ላይ ተሰባስበው ጊዜያቸውን እንዴት እንደሚያሳልፉ፣ እንዴት እንደምንማማር፣ እንዴት እንደምንረዳዳ፣ ይሄ ነው እንግዲህ ዋናው ዓላማ።
እስካሁን ምን ምን አደረጋችሁ? ድጋሚ ከተሰባሰባችሁ በኋላ ለምሳሌ እንደው መጠቀስ ያለበት ነገር፣ እርስዎን የሚያዝናናዎት፣ እዚህ በመምጣት ተጠቅም ያለው የሚሉት ነገር ምን አረጉ?
እዚህ በመምጣት የተጠቀሙት እኔ ምንድን ነው፣ ትተዋወቃል። አብዛኛውን አንተዋወቅም፣ አንገናኝም። ስለዚህ የባዘውን እንቀራረባለን፣ እንተዋወቃለን፣ እንረዳዳለን፣ አብረንም እንዝናናለን። ይሄ ነው እንግዲህ የአዛውንቱ ጤንነታቸውንም። እዛ ቤት ለምሳሌ አንዳንድ ብቻቸውን ነው የሚውሉት፣ ቤተሰብ ችግር ይኖራል እና እዚህ መጥተው በመዝናናት፣ በመጫወት፣ በመማማር ጊዜያቸውን እና ጤንነታቸውን ጠብቀው ይኖራሉ። ችግር ካለ ደግሞ እንረዳዳለን። የመታመም ችግር ካለ ወይም ሌላ ነገር ችግር ካለ እንረዳዳለን። በቃ ይሄ ነው እንግዲህ እኔ የማውቀው።
ምን ይጠብቃሉ? አዛውንቶችን በተመለከተ ምን ቢደረግ የሚል ሀሳብ አለዎት? ከመንግስት ሊሆን ይችላል፣ ከማህበረሰባችን ሊሆን ይችላል።
እንግዲህ ወደፊት ገና ያልተጠቀሰ ነው እንጂ አዛውንቶች ወጣ ብለው እንደ መዝናኛም ይቆጠራል ብለን የምንገምተው የእርሻ ቦታ ጠይቀን በዛ በእርሻ ቦታ ላይ በማረም፣ በመዝናናት፣ በምን ማለት በዛ ለማዋል እንፈልጋለን። የወደፊት ዓላማችን ነው ያሉት። እርሻ ቦታ ተረክበን ሲታረስ፣ ሲታረም፣ ሰብሉ ሲሰበሰብ በዛ መሀል ጊዜያችን ማቃጠል በዛ ጊዜ ማጥፋት እንፈልጋለን። የወደፊት ዓላማችን ግን ቅድም እንደነገሩ ዘወትር ዓላማችን ግን ያው መረዳዳትና አብረን እየተዋወቅን መማማር። መማማር ራሱ አንዱ ለምሳሌ ኮምፒውተር አይችልም፣ ሌላው ይችላል። ይህን ማናውቀውን ነገሮችን መማማር እንችላለን እዚህ። የወደፊት ግን እንዳልኩ የእርሻ ቦታ እንጠይቃለን ብያለሁ።
የማረስ ችሎታ ያላቸው አሉ እናንተ ውስጥ?
ሞልተው ሁሉም እኮ አብዛኛው ገበሬ ማህበር አባል እኮ ነው። መሰረታችን እዛው እኮ ነው። እኔ ራሴም በአንደኛ ደረጃ አርስ ነበር በደንብ። ግን እዚህ የምልህ ምንድን ነው፣ እዚህ በእኛ በበሬ በምናምን ሳይሆን እዚህ በትራክተር ነው የሚታርሰው። ወይ ትራክተር እንገዛለን ወይም መንግስት ይሰጠናል። በዛ በዛ ነው እንጂ እንደ ድሮ በሬ ጠምዶ ማረስ አይደለም። እና በትራክተር እየታረሰ እያረምን፣ ሲበቅል ሁሉን እያየነን፣ እንደገና ደግሞ እንትኑ ሰብሉ ሲሰበሰብ ደግሞ አትክልቱም ሊሆን ይችላል፣ ብዙ ነገሮች አሉ እና እዛ መዋሉ ራሱ ትልቅ መዝናኛ ነው ለአዛውንት ብዬ እገምታለሁ።
በጣም ጥሩ። ስሜ መለሰ ኃይለማርያም ይባላል። ካናዳ የመጣሁት ስሜ መለሰ ኃይለማርያም እባላለሁ። ካናዳ የመጣሁት በ1987 ዓመተ ምህረት ነው። አሁን 38 ዓመት ሆኖኛል። እና እዚህ ሀገር ከመጣሁ እንግዲህ 38 ዓመት ግማሹን በስራ ላይ ነው። ከተወሰነ ጊዜ በኋላ ደግሞ የራሴን ቢዝነስ ከፍቼ አስሊ Group Accountants የሚል ቢዝነስ ከፍቼ ህብረተሰቡን በ tax በመስራት፣ የ corporation tax በመስራት እያገለገልኩ ነው።
ወደ አዛውንትነት እድሜ ከመጡ በኋላ ምንድን ነው በጣም አስቸጋሪ ሆኖ ያገኙት?
በነገር ላይ እኔ ምን ችግር ብዬ የምወስደው ነገር የለም። ሁሉንም challenge ነው። Challenge ኡን እንዳመጣጡ ነው የምቀበለው። እግዚአብሔር የሰጠኝን በሙሉ እንደ ስጦታው እቀበለዋለሁ።
እና አላማረርም። የዛሬው አየር በረዶ ነው ብዬ አላማርርም። የዛሬው አየር ፀሐይ ነው ብዬ አላማርርም። ማማረር ቁጣን ይፈጥራል። ቁጣ ደግሞ ጤናን ያቃውሳል። እና መመሪያ ይሄ ነው። እና በዚህ መሰረት ነው ስራዬን የማከናውነው። የዕለት ተግባሬን በ7 ሰዓት ጠዋት እነሳለሁ። ትንሽ walk አደርጋለሁ። ቤቴ ውስጥ exercise እሰራለሁ። ቀኑ አይበቃኝም። እንግዲህ ምን እሰራለሁ ብዬ ስራዬን ባለ በተጨማሪ በየቀኑ አዳዲስ ነገሮችን እሰራለሁ። እግዚአብሔር አሞኝ እንኳን አልተኛሁም። እግሬን ኦፕሬሽን አድርጌ እግሬን እንደዚህ ሰቅዬ ነበር የምሰራው እና እጅ አልሰጥም በጣም እንትን ካላልኩ በስተቀር። እና ይሄ ነው።
Community ያችን ለአዛውንቶች ተገቢውን ክብር ይሰጣል ብለው ያስባሉ?
ይሰጣል፣ ይሰጣል። ምክንያቱም ሁልጊዜ አንድን ነገር positive አድርገን ማየት ያለብን። አይሰጥም የሚለው derogative ነው፣ ጎታች ነው። ስለዚህ እኛ ምንድን ነው ቀና ቀናውን እያሰብን በቀናው መንገድ መጓዝ ነው።
ወንዶሰን ገብሩ እባላለሁ። ሙያዬ አርክቴክት ነው። በኢትዮጵያ ውስጥ በስራ ሚኒስቴር እና በጤና ጥበቃ ሚኒስቴር መሐንዲስ ሆኜ ለረጅም ዓመታት አገልግዬ ከዛሬ 51 ዓመት በፊት ወደ ካናዳ መጥቼ በ University of Toronto ውስጥ የ masters degree በ architecture እና ሌላ ደግሞ የ masters degree በ town planning አጥንቼ ተመርቄ በዚህ ሀገር ትንሽ ከቆየሁ በኋላ West Africa ሄጄ በመሐንዲስነት ለ5 ዓመታት አገልግዬ ተመልሻለሁ። ሁለት ልጆች አሉኝ። አንድ ወንድ፣ አንድ ሴት። ሁለቱም በሕግ field የተመረቁ ናቸው። አንዱ ሆላንድ ውስጥ የሚሰራ ሲሆን ሴቷ ልጄ፣ የመጀመሪያ ልጄ ደግሞ በዚህ በቶሮንቶ ዋና ከተማ በመዘጋጃ ቤት የምትሰራ ልጅ አለችኝ። አንድ የልጅ ልጅ አለኝ። እንግዲህ አረጋዊ ሆኛለሁ ማለት ነው። የኢትዮጵያ ማህበር ውስጥ ሳገለግል ብዙ ጊዜ ቆይቻለሁ። በአንድ ወቅትም የማህበሩ ፕሬዚዳንት ነበርኩ። አሁን የአረጋውያን ክበብ በኢትዮጵያ ማህበር ስር መስርተናል። ምክንያቱም እንግዲህ የልጅ ልጅ እስካደረስን፣ እድሜያችን ከገፋ፣ ለኢትዮጵያ ማህበር ደግሞ የተለየ በ experience የምናገለግለው ብዙ experience ስላለን ይህንን ለእኛም ለራሳችንም ጥቅም አንድ አይነት experience አለን፣ አንድ አይነት ፍላጎት ያለን ስለሆንን እየተሰባሰብን በየጊዜው ስለ ራሳችንና ስለ community ያችን እያሰብን እየተደራጀን የምንጠቅምበትን የምንጠቀምበትን እያቀድን ነው። በዛሬው ቀን ለምሳሌ ይሄ መደበኛ ስብሰባችን ነው። ብዙ ሆነን ተገኝተናል። አንድ በጣም ልዩ እንግዳ ነበረን ዛሬ፣ ናኦሚ የምትባል የማህበሩ ጸሐፊ ከፍተኛ ስራ አግኝታ ከኛ ስለተለየችን እሷን ለመሸኘት ተሰብስበን ሸኝተናታል በማዕረግ እና በደስታ። በጣም አመሰግናለሁ።
በጣም ነው የማመሰግነው። አዛውንትነትን ሲያስታውሱ አገር ቤት የነበረውን አዛውንትነት በእኛ ባህል ውስጥ ለአዛውንቶች ያለው ቦታና እዚህ ሀገር ያለው እንዴት ነው የሚያነጻጽሩት?
እንግዲህ መቼም አገራችን ውስጥ አዛውንቶች ሰው ሲጣላም በእድሩም በእቅቡም ኃላፊነት ወስደው ህብረተሰቡ የሚዳብርበትን ቦታ፣ ክስ የማይኖርበት ቦታ፣ ወደ ፖሊስ ከመሄድ ወደ ህግ ከመሄድ እዛው በሰፈር ውስጥ ያለውን ችግር መፍታት፣ የልማት ፕሮጀክቶችም አብሮ ማቀድ፣ ወጣቶችንና ጎልማሶችን ደግሞ በትምህርታቸው እንዲገፉ፣ ወደ ትዳር እንዲሄዱ ሁሉንም ነገር መስመር የሚያስይዙት አዛውንቶች ናቸው። እዚህም ቢሆን ያለን role ብዙ አይለይም። ብዙዎቻችን ልጆች አፍርተናል። እኔም እንዳልኩት የልጅ ልጅ አፍርቻለሁ። ሌሎችም ያፈሩ አሉ። መስመር የምናስይዛቸው ዓላማ እንዲኖራቸው፣ እቅድ እንዲኖራቸው፣ በዛ ላይ example ሆነን የእኛን experience ማካፈል፣ የኢትዮጵያ ማህበር እንዲጎለምስ ማድረግ፣ ኢትዮጵያኖች እንዲሰባሰቡ፣ ልዩነታቸውን ይዘው የመጡትን ልዩነት እንዲተዉ እና እንድንዳብር የሚያስፈልግ መሆኑን ለማስረዳትና በ experience ኣችን እንትን ለማለት ለማስተማር የምንችለው እኛው ነን። ኃላፊነት አለብን። ልጆቻችንም ደግሞ በትክክለኛ እንትን አለኝ አላማቸው የተስተካከለ ይሆናል ብዬ አምናለሁ።
ምን ያሰጋዎታል? እንደ አዛውንት community ያችንን ሲያስቡ፣ ሀገራችንን ሲያስቡ፣ አሁን በደረሱበት እድሜ ምንድን ነው ወደፊት ሲያስቡ የሚሰጉት በምንድን ነው?
አሁን እንግዲህ በሀገራችን ሁኔታ ለሁላችንም ግልጽ የሆነው ፍትህ የሆነ አስተዳደር ቢመጣልን ሁላችንም ያለንን እውቀት ይዘን ያንን ሀገር ብናገለግል፣ ያስተማረንን ሕዝብ ብናገለግል ትልቅ ጸጋ ነበር። ግን ይሄንን ወደ ፖለቲካ ውስጥ መግባት አልችልም። ይሄ ይሆናል፣ ይሄ ይሻላል፣ ያ አይሻልም፣ ይሄ ውድቅ ነው ለማለት ሳይሆን የተሻሻለ ፍትህ ያለበት መንግስት ከሆነ ሁሉም ሰው የተማረውን ትምህርት ይዞ ያለውን experience ይዞ ቢገባና ሀገሩን፣ tax payer ኡን፣ ያስተማረውን ህዝብ ቢያገለግል በጣም ጠቃሚ ነው እላለሁ። ልጆቻችን ደግሞ የሚያድጉት እዚህ ሀገር የተለየ environment ውስጥ ነው። በእርግጥ ብዙ ችግሮች አሉ። Community ው ተጠናክሮ እነሱን መስመራቸውን ጥሩ እየገፉ ነው። ሐኪሞች አሉ፣ መሐንዲሶች አሉ፣ እንደኔ ልጅ ጠበቃዎች አሉ እና በጣም ደስ የሚል እርምጃ ደግሞ በዛው መሰረት ብዙ በዛው መስመር ደግሞ ልዩ ልዩ አሉ። የልዩ ልዩ እጾች ባሪያ መሆን አለ። ከዛ እንዲሰወሩ፣ በህግ እንዲተዳደሩ፣ ትዳር እንዲመሰርቱ፣ የአገራችን ባህል እንዲጠበቅ እንዲያደርጉ እንደ ኢትዮጵያ ማህበር ያለውን እና ሌሎችም ማህበራትን እየረዱ።
ነው። ዮሐንስ ላሞሬ ይባላለሁ። የደቡብ ስም ነው። በሙያዬ እድሜን በማስተማር ጨርሻለሁ ብል ይቀላል። ኢትዮጵያ ውስጥ 15 ዓመት አስተምሬ መጣሁ እዚህ ሀገር። ከዛም በፊት ኢትዮጵያ ውስጥ ያለውንም ትፈልጋለህ እንዴ? ሁሉን ልንገርህ?
አይ ግድ የለም። አሁን ለጠየቅኩት አረጋዊነትን እንዴት አገኙት?
Okay። አረጋዊነትን በጸጋ ተቀብያለሁ። አረጋዊ መሆኔን ደግሞ ከፊቴ ታውቃለህ፣ ከፊቴ ይነበባል። በአረጋዊነት ዘመኔም አሁን እየሰራው ነኝ።
ምን ይሰራሉ?
መኪና፣ በዚህ ከተማ ውስጥ መኪና መንዳት እንጃ 70% የኔ ተማሪ ነው ለማለት ይቻላል። አንተ እንዴት እንዳመለጥክ አላውቅም እንጂ የኔ ተማሪዎች ናቸው በብዛት። አሁን መጨረሻ ላይ ደግሞ real estate ብዬም ጀምሬያለሁ።
ስለዚህ በእርጅና ዘመኖትም መስራት አላቋረጡም።
አላቋርጥም እስከ በቃኝ እስከሚለኝ። Okay። እና አረጋዊነት ጸጋ ነው ብያለሁ። ልጆች አሉኝ፣ የልጅ ልጆች አሉኝ። ትልቅ ሰው ነኝ። በኃይለ ሥላሴ ዘመን ሰርቻለሁ፣ በመንግስቱ ዘመን ሰርቻለሁ፣ በመለስ ዘመን ደግሞ አመለጥኩ።
የመመለስ ተስፋ አለዎት?
እሱን እግዚአብሔር ነው የሚያውቀው። ምክንያቱም ሀገሩ ውስጥ ሽታው ደህና ከሆነ ይሄዳል። ካልሆነ ይቺ ቆንጆ ሀገር ነች፣ እቺ ካናዳ። እዚህም አይታወቅም።
በጣም ጥሩ። ለወጣቶች ምን መልእክት አለዎት?
እግዚአብሔር ያሳድጋቸው። ወጣቶች ጥሩ ሆነው ቢያድጉ ጥሩ ነው።
ወጣቶች አገሩ ጥሩ ነው ለወጣቶች፣ ካናዳ ጥሩ ነው ለወጣቶች። በእርግጥ የቤተሰብ ኃላፊነትም አለብን። ከቤተሰብ ደህና ጥሩ አጠባበቅ ካልተደረገ ሊበላሹም ይችላሉ። የተበላሹባቸውም ቤቶች አሉ። ይህ እንዳይሆን ወላጆች መከታተል አለባቸው እና ለወጣቶች ግሩም ሀገር ነው፣ ጥሩ ነው። ትምህርታቸውን ለመማርም ቆንጆ ሀገር ነው።
ስሜ አስራት ቶላ ይባላል። አንድ 5 ዓመት ገደማ ሆነ። በኢትዮጵያ ማህበር ውስጥ ደግሞ ለብዙ ጊዜ
ሰርቶ
ተሳታፊ ነኝ። በቦርድ አባልነትም አገልግያለሁ። እስካሁን ያለው ሁኔታ ጥሩ ነው። ከማህበሩ ጎን ሁል ጊዜ እቆማለሁ።
አረጋዊነትን እንደጠበቁት ነው ያገኙት?
አይ፣ እኔ በጣም ነው ደስ የሚለኝ። ብዙ ሰው ወደዛ ውስጥ ሊያስገቡኝ አይፈልጉም ከሁኔታ ሲያዩ። እኔ ግን በቂ አረጋዊ ነኝ እና ነው ይህንን እድል ለማግኘት አብረውኝ ከነበሩ ካደጉ ጓደኞቼ የመጀመሪያው ነኝ እና ትልቅ ጸጋ ነው። በአረጋዊነቴ ደግሞ መልካም ጊዜ ነው የማሳልፈው። ቀኑ እንደውም በጣም ያጥረኛል። ብዙ ፕሮግራሞች አሉ። መጽሐፍ አነባለሁ፣ exercise ሰራለሁ፣ ምግብ ሰራለሁ። ፕሮግራሜ ሁሉ በጥሩ ሁኔታ ነው። መልካም ጊዜ ነው።
ኢትዮጵያዊ ካናዳውያን አዛውንቶች በዚህ እድሜያቸው ብዙም የሚሳተፉበት ነገር የለም፣ ብዙም የሚሰሩት ስራ የለም ብለው የሚሰጉ ሰዎች አሉ። እንደሚባለው ኢትዮጵያውያን አዛውንቶች active አይደሉም በካናዳ?
የሚያስተባብር ኃይል ያስፈልጋል። ሁልጊዜ የተደራጀ ኃይል ነው ሰዎችን ወደ መሪ ያስፈልጋል። ጥሩ መሪ ሲኖርህ ትደራጃለህ፣ ነገሮችን ሁሉ በፕሮግራም ለማስኬድ ትችላለህ። እርግጥ ብዙ ኢትዮጵያኖች ወደ አረጋዊነት ብንገባ ምን እንሰራለን የሚል ጭንቀት አለባቸው። ያንን ለማስተባበርና ለማቀራረብ አሁን community ው በጣም በተጠናከረ ሁኔታ የአረጋውያን ክለብ ከፍቶ እያስተባበረ ነው። በጥሩ ሁኔታ እየተቀራረብንና የተለያዩ ነገሮችን ፕሮግራሞች አሉ። የጤና አለ፣ የምግብ አወሳሰድ አለ፣ የ physical exercise ፕሮግራም አለ፣ የ book club አለ። አዛውንቶችን በቤታቸው ሄዶ እንዲረዳ የሚያስተባብር የቢሮአችን ፕሮግራም አለ። ስለዚህ ብዙዎቹ ወደዚህ ወደ ማህበሩ መጥተው ቢቀላቀሉ ለብቸኝነት የሚሰማቸው ሁኔታ ይቀረፍላቸዋል እና ይህን አጋጣሚ ቢጠቀሙ መልካም ነው።
በጣም አመሰግናለሁ።
በዛ መልኩ ብዙ አገልግሎት ሰጥቻለሁ እዚህ ቤት ውስጥ እና ኢትዮጵያዊነቴ ደግሞ ጽኑ ኢትዮጵያዊ ስሜት ያለኝ ሰው ነኝ። ወለም ዘለም አላቅም። Straight forward
እና አዛውንትነትን በማለት ክበብ ነበር ከዚህ በፊት? እንግዲህ ብዙ ቆይተዋል ከማህበሩም ጋርና ክበብ ነበር፣ የአዛውንቶች መሰባሰብ ከዚህ በፊት ነበረ። የአሁኑን ምንድን ነው የተለየ የሚያደርገው?
አዎ፣ ከዚህ በፊት በጣም strong የሆነ የአዛውንቶች ክለብ ነበረ፣ ክበብ ነበረ እና በሆነ ባልሆነ ምክንያት ተበታትነው አሁን በተለያየ ጎራ ውስጥ አሉ። ግን ይሄኛው አሁን ፍጹም ኢትዮጵያዊ የተሞላበት ጠንካራ አንድ ወጥ የሆነ የአዛውንቶች ክበብ ነው ብዬ አምናለሁ በግሌ። እና በዚህ መቀጠል ነው፣ ያልሰሙትን ማሰማት፣ አንተም ብትተባበረን ደስ ይለናል ማለት ነው በሚዲያ።
ያው እሱን ለማድረግ ነው የመጣሁትኝ። ወደፊት ምን ደረጃ የሚደርስ ይመስሎታል ይሄ የአዛውንቶች ስብስብ?
እርግጠኛ ነኝ በጣም ትልቅ ቦታ ይደርሳል ብዬ እገምታለሁ።
እንደው በ physically እንደው vision ኦትን ሊነግሩኝ ቢችሉ።
በቃ የምልህ እኔ በጣም ትልቅ ቦታ ይደርሳል። የ association ኑም ወይም የአካባቢያችን backbone ነው ብዬ ነው የምገምተው።
ምን ሊኖረው ይችላል? ለምሳሌ ትልቅ ደረጃ ሲባል በምን ሊገለጽ ይችላል?
የምልህ ይሄ ነው ብዬ ልልህ አልችልም። ግን ትልቅ ደረጃ ሊደርስና አዲሱ ትውልድ ጥሩ ሁኔታ አስተላልፎ ያልፋል ብዬ የምገምተው ማህበር ነው።